መጋቢት 24 2003 ዓ.ም 9 ዓመታትን የተሻገረው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ኢትዮጵያውያን በሀገርና በውጭ ያሉ በአንድ የቆሙበት፣ ሁሉም ያለውን አዋጥቶ የሀገር ሀብትን ለመገንባት ቃል የገቡበት ዕለት ነበር። ዛሬ ላይ የግድቡ የመጀመሪያው የውሃ ሙሌት ስኬትን የሰማ ሁሉ ደስታቸውን አጋርተውናል።
ግድቡ በመሙላቱ ደግሞ እጅግ በጣም ደስተኛ ነን። ምክንያቱም የሀገራችን ኢኮኖሚ አንድ እርምጃ ከፍ ማለቱን የሚያሳይ ነው እና በዚህ በጣም ደስተኛ ነኝ።
እኔ በጣም ትልቅ ደስታ ነው የተሰማኝ። እውነቴን ነው የምልሽ። ግድቡ በሳተላይትም አንዳንድ ጨረፍታዎች ሲታዩ በጣም የሚያስደስት ነገር ነው። አገራችን አሁን በቃ ፍሬ ያፈራች ማለት ነው።
በእውነቱ ከፍተኛ ድል ነው። ለምን አንደኛ ነገር የወቅቱ የዝናብ ሁኔታም ፈቅዶ ይህ ግድብ በአጭር ጊዜ ውስጥ በመሙላቱ በጣም እኔ ከፍተኛ ደስታ ነው የተሰማኝ እንደ ኢትዮጵያዊነቴ።
የግንባታው ባለቤት የሆነውን ሕዝብ ደስታ የሚጋሩት የታላቁ የህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ምክትል ዋና ዳይሬክተር ወይዘሮ ፍቅርተ ታምር የጥረት ፍሬ የታየበት ነው ሲሉ ደስታቸውን ይገልጻሉ።
የ9 ዓመት ስሜትን መግለጽ ትንሽ ይከብዳል። ግን እንዳለው አሁን እንዳለኝ ነገር ከደስታ በላይ ትልቅ ደስታ ነው የሚሰማን። ምክንያቱም ህዝቡ እስካሁን የፈለገውን ስሜቱን የሚገልጽበት የተለያየ መልኩ ነው። አሁን ራሱ ይፋ ከተደረገበት ጊዜ ጀምሮ ወደኛ ተቋም በርካታ የህብረተሰብ ክፍል መጥቷል። በርካታ እንኳን ለዚህ ያደረሳችሁ ለዚህ ያደረሰን የሚለው ቀላል አይደለም እና የህዝብ ድጋፍ ያለበት ስሜቱን ሲገልጽ ስትሰሚው ስሜትሽ የተለያየ ነው። የህዝቡ ስሜት ወደ አንቺ ሲመጣ ደግሞ ትልቅ ጉልበትና ብርታት እና ድብልቅልቅ ያለ ነው ስሜቱ። ደስታም ሲቃም አለው። የልፋታችንና የድካማችን ውጤት ደግሞ ስትረጂው ትልቅ በረከት ነው ብዬ ነው ወስደው።
እስካሁን 13.6 ቢሊዮን ብር ለግድቡ ግንባታ የለገሱ ኢትዮጵያውያን ከግድቡ ጅማሮ የነበረው ተሳትፎ ያለመቋረጥ ማሳያ መሆኑንም ያምናሉ ምክትል ዋና ዳይሬክተሯ።
ሁሉም የኢትዮጵያ ሕዝብ አቅሙ በሚችለው ያደረገው ድጋፍ ነው። ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ፣ በሀሳቡ ከሰላማዊ ሰልፍ ጀምሮ ያቺ ይፋ ከሆነችባት ቀን ጀምሮ እስካሁን ድረስ በየትኛውም አቅጣጫ ድጋፉ ያልተለየው ህብረተሰብ ነው። ይሄ ደግሞ የጽናት በጥረት በጋራ ጥረታችን ትልቅ ውጤት ያየንበት ነው።
74.5% የደረሰውን የግድቡን ግንባታ ሙሉ ለሙሉ ለማጠናቀቅም አሁንም የኢትዮጵያውያን ድጋፍ እጅጉን የሚያስፈልግ በመሆኑ የህዝቡ ተሳትፎ ተጠናክሮ እንዲቀጥልም ይጠይቃሉ።
ብዙ ትግል፣ የብዙ ልፋት ውጤት፣ የብዙ ህዝብ ርብርብ፣ የብዙ መልካም ስሜቶች፣ መልካም ፈቃዶች፣ ምኞቶች፣ ጸሎቶች ነው እዚህ ያደረሰው። ስለዚህ አሁንም ይሄ የተደረገው ነገር እጥፍ ድርብ ሆኖ ህዝቡ በነቃ ተሳትፎ በገንዘብም በሀሳብም በጉልበትም እርስ በርስ በመተሳሰብ አገራዊ አንድነትና ስሜቱን አጠናክሮ መቀጠል አለበት ነው የምለው።
እስካሁን ስናደርግ የነበረው ድጋፍ ያለመቋረጥ ይቀጥላል የሚሉት ያነጋገርናቸው አስተያየት ሰጪዎችም የግድቡ መጠናቀቅን በጉጉት እንጠብቃለንና ድጋፋችንን አጠናክረን እንቀጥላለን ብለዋል።
አሁን ደግሞ በተሻለ መልኩ እቅዱን በማስፋፋት ለህብረተሰቡም ግንዛቤ የበለጠ በመስጠት ሁሉም የኔ ብሎ እንዲነሳ በማድረግ እና ህብረተሰቡም የተሻለውን ያህል ከቦንድ ከመግዛት የራሱን የበኩሉን አስተዋጽኦ ከማድረግ በአቅሙ ማለት ነው እንደዛ ቢያደርግ የተሻለ ይሆናል ብዬ አስባለሁ። የበለጠ መስራት እንችላለን ብዬ አስባለሁ።
ህብረተሰቡ ከቀን ሌሊት ነቅቶ ጠብቆ አስፈላጊውን ድጋፍ አድርጎ የቀረው ግድብ አልቆ ሙሉ ለሙሉ አገልግሎት እንዲውል ህዝቡ የበለጠ መተባበር አለበት።
እንጉርጉሮ ይካ ይገባል ውዳሴ